ነው። አንደኛ የአካባቢውን ገበሬዎች ስራ ፈጥሬላቸዋል። ለአካባቢው ገበሬ ቢያንስ ከ50 እስከ 50 ድረስ ገበሬዎች አሉ። አሁን በእኔ ስር ወተት የሚያቀርቡ ከገበሬዎች የምረከበው ወተት አለ እኔ ከእኔ በተጨማሪ ማለት ነው። ለገበሬዎቹ 2 አመት ሆኗል። 2 አመት አልፏል። አሁን የገበሬዎች ወተት ሰበስባለሁ። ከዛ እዚህ ሰራተኞች አሉ። እነዚህ የሚሰሩ ሶስት ሰራተኞች አሉ። የኔን እንደገና የገበሬዎች የሚሰበስብ አንድ ሰው አለኝ። ከዛ ሲቀጥል ደግሞ ባጃጅ አለ ኮንትራት፣ እሱም አንድ የስራ እድል ነው። 3000 ብር ከፍለዋለሁ ለአንድ ጊዜ ብቻ የጠዋቱን አድርሶ ጠዋት ወስዶ ለመመለስ፣ ከሰዓት ያለው ሌላ ነው ደግሞ። እንደገና ከዛ ወተት የሚሸጥ አለኝ። እንደገና የወተቱን እቃ ጀሪካዎችን የምታጥብ የምታዘጋጅ ደግሞ ሌላ ሰው አለ። ለእነዚህ ሁሉ የስራ እድል ተፈጥሯል። እንግዲህ ማስተላልፈው መልእክት ምንድን ነው? ስራው በጣም አዋጭ እንደሆነ፣ ለምሳሌ አሁን ገበሬዎች አንድ ገበሬ አሁን እንደ ምሳሌ ብነግራችሁ አንድ ገበሬ 4290 ብር ወስዷል። በአንድ shift ብቻ ማለት ነው። በጠዋቱ ብቻ ነው ይሄን ያደረገና ወደ ሌላ እንትን ከሚሉ በሁለት ከብት ነው ይሄ እንደዚህ የሚያገኘው። አሁን ይሄ ሰው በጠዋቱና በማታው ቢያቀርብ ወደ 4000 ወደ 5000 ብር ድረስ ማን ወደ 8000 ብር ድረስ ከፍ እንደሚል ነው። ይሄ 8000 ብር ማለት ደግሞ በጣም አዋጭ ስለሆነ ይሄን ስራ ሌላ ከብቶችን ዘመናዊ ያልሆኑ ከብቶችን ይዘው እንትን ከሚሉ ዘመናዊ ከብት ይዘው በቤታቸው አስረው በሁለት ከብትና በአንድ ከብት ተጠቃሚ ይሆናሉ ብዬ አስባለሁ። ይሄ ነው ያለው።
አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
ማስተላልፈው መልእክት ምንድን ነው? ስራው በጣም አዋጭ እንደሆነ፣ ለምሳሌ አሁን ገበሬዎች አንድ ገበሬ አሁን እንደምሳሌ ብነግራችሁ አንድ ገበሬ 4290 ብር ወስዷል። በአንድ shift ብቻ ማለት ነው። በጠዋቱ ብቻ ነው ይሄን ያደረገና ወደ ሌላ እንትን ከሚሉ በሁለት ከብት ነው ይሄ እንደዚህ የሚያገኘው። አሁን ይሄ ሰው በጠዋቱና በማታው ቢያቀርብ ወደ 4000 ወደ 5000 ብር ድረስ ማን ወደ 8000 ብር ድረስ ከፍ እንደሚል ነው። ይሄ 8000 ብር ማለት ደግሞ በጣም አዋጭ ስለሆነ ይሄን ስራ ሌላ ከብቶችን ዘመናዊ ያልሆኑ ከብቶችን ይዘው እንትን ከሚሉ ዘመናዊ ከብት ይዘው በቤታቸው አስረው በሁለት ከብትና በአንድ ከብት ተጠቃሚ ይሆናሉ ብዬ አስባለሁ። ይሄ ነው ያለው።
አመሰግናለሁ።
እሺ፣ እኔም አመሰግናለሁ።